የሀሳብ ልዩነቱ ወደ ግጭት ሊያመራ አይችልም ሲሉ የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ አስታውቀዋል። ዓመታዊ የ2016 ዓ.ም የአሸንዳ በዓል በቀን 16 2016 ዓ.ም በመላው ትግራይ መከበር ጀምሯል። በዓሉ እስከ ነሐሴ 24 2016 እንደሚቀጥል የወጣው መርሃ ግብር ያመለክታል። ፕሬዚዳንት ጌታቸው 10.2 ኪሎ ሜትር የአስፋልት መንገድ መርቀው የከፈቱ ሲሆን የአሸንዳ አደባባይ ግንባታ የመሰረተ ድንጋይ አስቀምጠዋል። ባሳለፍነው ሳምንት ዳግም ህወሓት ሊቀመንበር ሆነው የተመረጡት ዶክተር ደብረጽዮን ገብረ ሚካኤል በተንቤን በመገኘት የቀለም ፋብሪካ የግንባታ መሰረተ ድንጋይ አስቀምጠዋል። በመቀለ ትንሹ ስታዲየም በተከናወነው ይፋዊ አሸንዳ ስነ ስርዓት ተገኝተው የእንኳን አደረሳቸው መልእክት ያስተላለፉት አቶ ጌታቸው ረዳ የተፈጠረው የሀሳብ ልዩነት ወደ ግጭት የሚያሸጋግር አይደለም በማለት በፕሮግራሙ ላይ የተገኙትን ተጋባዥ እንግዶች አረጋግጠዋል። በተመሳሳይ ሁኔታ አሸንዳ በሌሎችም የክልሉ ከተሞች በድምቀት መከበር ጀምረዋል። ባሌ ህፃን ሄቨንን አልደፈራትም አልገደላትምም። የሄቨን ደፋሪና ገዳይ በሚል ተከሶ 25 ዓመት የተፈረደበት ግለሰብ ሚስት የ social ሚዲያዎች በሰጠችው interview ባሌ ህፃን ሄቨንን አልደፈራትም አልገደላትምም፣ ህፃኗ የሞተችው ወድቃ ነው በማለት ገልጻለች። ጥፋተኝነቱ በሰውና በቴክኒክ መረጃዎች የተረጋገጠበትና ፍርድ ቤት ጥፋተኛ ያለው ተከሳሽ አስመልክቶ አሁንም የህግ ባለሙያዎች መረጃውን በአካባቢ ጠይቀው ቢይዙልኝ ደስተኛ ነኝ በማለት ትገልጻለች። የተነገረው ሁሉ ስህተት ነው። ፍርድ ቤቱም መረጃዎች ዋቢ አድርጎ ጥፋተኛ ያለውና መደፈሯንና መገደሏን በጤና ባለሙያዎች የተረጋገጠውና የእጅ አሻራውን ተገኝቶ ሳለ የደፋሪው ግለሰብ ባለቤት ግን የሰጠችው አስተያየት ብዙዎችን ጉድ ያስባለ ሆኗል። ፌቨን የሞተችው ግቢ ውስጥ ባለ እንጨት ዥዋዥዌ ስትጫወት ወድቃ ነው። በሰዓቱ ባለቤቴ ቤት ውስጥ ፊልም እያየ ነበር። በማህበራዊ ትስስር ገጾች እንደተገለጸው ፖሊስ የሄቨን እህት እና ጓደኞች ህፃናትን ምስክርነት መረጃ አጥፍቶብናል። ባለቤቴ አከራይና በጊዜ በቦታ ስለነበረ ብቻ መታሰሩና ቶሎ እንደሚለቀቅም ተገልጾልኝ ነበር። ህፃን ሄቨን በማንም አልተደፈረችም። የህፃን ሄቨን ጫማ እኛ ቤትም አልተገኘም። ውሸት ነው። ባለቤቴ የተፈረደበት በተጽዕኖ ነው። ህፃን ሄቨን ወድቃ ነው የሞተችው። አስከሬኗ በአይኔ አይቻለሁ። በምላጭ ተተልትላለች የተባለው ውሸት ነው። አሜን ሐኪም ቤት ነው የሴራው ጠንሳሽ። ሐኪም ቤቱ የፎረንሲክ ምርመራ ክፍልም የላቸውም። የህፃን ሄቨን እናት ለልጇ ፍትህ እንደምጠይቀው ሁሉ እኔም ለባለቤቴ ፍትህ ጠይቃለሁ። ይግባኝ ጠይቀን ይግባኛችን ተቀባይነት አግኝቶ በሂደት ላይ ነን። የ10 ዓመት ባለቤቴ ፍጹም እንደዚህ አያደርግም።